ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment በኩል ማጋራታችሁ እንዳይረሳ። ታዋቂ የሆሊውድ ተዋናዮች ያሳተፈው The Abyssinia ወይም አቢሲኒያውያን የተሰኘ የድምጽ ድራማ ተለቋል። ድራማው ጥንታዊና የዓለማችን የቁንጮ ማማ ላይ ከደረሱት አንዱ በሆነው የአክሱም ስልጣኔ ላይ የሚያጠነጥን ሲሆን ጸሐፊ ተውኔቷ ባና ደስታ በቅርቡ ይህን ጥንታዊ የአፍሪካ ስልጣኔ በድምጽ ድራማ ወይም ኦዲዮ ድራማ በማምጣት ሕይወት ዘርታበታለች። በኢትዮጵያ ታሪክ ውስጥ አወዛጋቢ የምትባለውን አምባገነኗን ንግስት ዮዲትን እንዲሁም የሁለት ልጆቿን ታሪክ ዋነኛ የድርሰቷ ማዕከሎች አድርጋቸዋለች። ድራማው ጥሩና አዝናኝ ነው። ታዳሚዎች እንዲዝናኑ ከመፈለግ እንዲሁም ስለ አፍሪካ ያላቸውን ግንዛቤ ሌላ እይታ ለመስጠት ነው ትላለች ባና። አህጉሪቱ ቅኝ ግዛት ባልተገዛችበት ወቅት የበለጸጉ ማህበረሰቦች የነበሩበትን ወቅት የሚዘክር ጽሑፍ ለመጻፍ ፈልጌ ነበር ስትል የምታስረዳ ሲሆን በድምጽ ብቻ የተሰራው ይህ ድራማ The Abyssinia ወይም አቢሲኒያውያን ይሰኛል። መቼቱንም ያደረገው በአምስተኛው ክፍለ ዘመን በነበረው የአክሱማይት ግዛት ወይም የአክሱም kingdom ላይ ሲሆን የአክሱም ግዛት በከፍታው ዘመን በአሁኑ ወቅት በሰሜን ኢትዮጵያ ትግራይ አካባቢን ይዞ ኤርትራ፣ ሱዳን፣ ደቡብ ሳውዲ አረቢያ፣ ምዕራብ የመን ድረስ የሚዘረጋና ከፍተኛ ተጽዕኖ የነበረው ስልጣኔም ነበር። የአክሱም ስልጣኔ ለ1000 ዓመት እንደቆየ የሚታመን ሲሆን ይህም ከክርስቶስ ልደት በፊት 100 ዓመተ ዓለም እስከ 960 ዓመተ ምህረትም ቆይቷል። ክርስትና መጀመሪያ ወደ አፍሪካ የገባበትና የሀገሪቱ የመጀመሪያ ሳንቲሞች የታተመበት ስፍራም ነው። አክሱም በህንድና በሜዲትራኒያን መካከል ባለው የንግድ መስመር ማዕከል ትገኝ የነበረ ሲሆን መርከቦቿ የቀይ ባህርን በአዶሊስ ወደብ እና በሰሜን ምስራቅ አፍሪካ በኩል ያሉ መስመሮችን ይቆጣጠሩም ነበር። አክሱም በ3ኛው መቶ ክፍለ ዘመን ከነበሩት ከፋርስ፣ ሮም እና ቻይና ጋር የዓለማችን አራቱ ታላላቅ ግዛቶች እንደ አንዷ ትቆጠርም ነበር። አክሱም ከነዚህ ስልጣኔዎች ሙሉ በሙሉ የተገለለች ያህል የሚሰማት ሲሆን ኢትዮጵያ የስልጣኔ መገኛ ናት፣ ነገር ግን በዓለም አቀፉ ታሪክ ውስጥ እንዳልተካተተ ይሰማኛል ትላለች ባና። አሜሪካ ውስጥ የተወለደችው ባና እናቷ ከትግራይ ኢትዮጵያ ሲሆኑ አባቷ ደግሞ ኤርትራዊ ናቸው። የቤተሰቦቿ የትውልድ ስፍራ የቀድሞዋ አክሱም ግዛት እምብርት ከሆኑ አካባቢዎች መሆናቸው ለእሷ ትልቅ ስፍራ አለው። በእውነቱ መነሻ የሆነኝ ቅድመ ቅኝ ግዛት የነበረው ዘመን የበለጠ ለማወቅ ስለፈለግኩ ነው። ለዚህ ደግሞ በጣም ጥሩ ቦታ የዘር ሀረጌ እንዲሁም የራሴ ቅርጽ ነው ብዬ አስብ ስትል ትገልጻለች። በሸሪፋ አል direct የተደረገው አቢሲኒያውያን የድምጽ ድራማ የተለቀቀ ሲሆን የባና የመጀመሪያ ስራዋም ነው። ጽሁፉ ታሪካዊ እውነታን ከጸሐፊዋ ምናብ ከመነጩ ሁነቶች ጋር በማዋሃድ አስቂኝና አዝናኝ ክስተቶችን አጣምሮ ይተርካል። ድርሰቱ ሰዎች በከፍተኛ ለውጥ ወቅት ሰብአዊነታቸውን አጥብቀው ስለሚይዙባቸው መንገዶች ጭምር ነው ትላለች ባና። ታሪክ በመንታ መንገድ ላይ የነበረውን የንግስት ዮዲት ንጉሳዊ አገዛዝም ይቃኛል። ንግስት ዮዲት ከመንታ ልጆቿ ካሌብ ወይም ንጉስ ዙፋኗን የሚወርሰው የትኛው እንደሆነ መወሰን ያለባት ጉዳይ ማዕከል አድርጓል። በአገዛዟ የነበሩ ማህበራዊና ኢኮኖሚያዊ ቀውሶችን እንዲሁም ከሃይማኖትና መብት ጋር የሚጋጩ እምነቶችንም ይይዛል። የፍቅር ታሪኮችንም እንዲሁ ያካተተ ሲሆን የንግስት ዮዲትን ገጸ ባህሪ ወክላ በድምጽ የምትጫወተው የባፍታ ሽልማት እጩዋና ታዋቂዋ የፊልም ተዋናይ ዳንኤል ዴድዋይለር ናት። የዮዲት ገጸ ባህሪ መሰረት ያደረገው በኢትዮጵያ ታሪክ በአውዳሚነት፣ በጭካኔና በአምባገነንነት የሚጠቅሳት ንግስት ዮዲትን ነው። ዮዲት ከስሟ፣ ከትውልዷ እንዲሁም የንግስናዋን ዘመን ጨምሮ በርካታ የሚጣረሱ ታሪኮች ባለቤት ናት። ውድም የተባለውን የአክሱም ንጉስ ለመውጋት ጦሯን ያሰማራች፣ ለአክሱም ስልጣኔ መውደቅ ምክንያት የሆነች አምባገነንና ጨካኝ አድርገው ታሪክ ጸሐፊዎች ይስሏታል። ባና ለጽሁፏ ምርምር ለማድረግ ወደ ኢትዮጵያ ባቀናችበት ወቅትም የሰማችው ይህንኑ ነው። ለገጸ ባህሪዋም ጥሩ መነሻ እንዳገኘች ተሰማት። በዚህ የታሪክ ዘመን ሴት አምባገነን መሪ መሆኗ የበለጠ የወደደችው ሀሳብ ሆነ። ታዋቂው አፍሪካዊ አሜሪካዊ ጸሐፊ በአንድ ወቅት አርቲስቶች ስሜታዊ ወይም መንፈሳዊ ታሪክ ጸሐፊዎች ናቸው ሲል የተናገረ ሲሆን ባናም ድርሰቱን ስትጽፍ ይህንኑ ባስተጋባ መልኩ ነበር።
የሰውን ስሜቶች ሙሉ ገጽታ፣ እነዚህን ገጸ ባህሪ የግል ስሜቶች፣ ከአደባባይ ሕይወታቸው ጀርባ እንደ ሰው የሚታገሉላቸውን ነገሮች ለመዳሰስ እፈልግ ነበር ብላለች። ንግስት ዮዲት በሕይወቷ ብዙ ፍቅር እንደሌላት ባና ይሰማታል። ለዓለም የምትሰጠው ምላሽ እንደ ሕይወት አጋር ክብር እንዳልተሰጣት ነው። ለመሪነት እንደተመረጠ ወይም በዓለም ላይ ቦታ እንዳላት አይሰማትም ስትል ባና ትናገራለች። በሴቶች ላይ ያለውን የተዛባ አመለካከት ለመቅረፍ የተጻፈውና በዚሁ ድራማ የተካተተው ሌላኛዋ ሴት ገጸ ባህሪ ማክዳ ናት። በብሪጅተን ፊልም ዝናን የተጎናጸፈችው ኢትዮጵያዊ ናይጄሪያዊቷ ታዋቂዋ ተዋናይት አርሴማ ቶማስ የእሷን ገጸ ባህሪ ወክላ ትጫወታለች። ገጸ ባህሪዋ መሰረት ያደረገው የአባቷን ዕዳ ለመክፈል በንጉሳዊ ቤተሰብ ውስጥ በአገልጋይነት ስለተቀጠረች ሴት ነው። ማክዳ አስተሳሰቧ የመጠቀ፣ ከነበረችበት ስፍራ ዘልቃ ዓለም አቀፋዊ አስተሳሰብ የነበራት ናት። እነዚህ ታሪኮች በጥንታዊቷ ኢትዮጵያ ውስጥ መሰረታቸው ቢያደርጉም በጽሁፎቹ ዘመናዊነትና ሁሉንም መንካት እንዲቻሉ ተደርገው ነው የተቃኙት። በተለይም የንግስት ዮዲት ገጸ ባህሪም በቁም ነገር መሃል በአሽሙር አስተያየት ጣል ማድረግ ትወዳለች። ለዚህ የድምፅ ድራማ የኢትዮ ጃዝ ሙዚቃ ማጀቢያውን የሰሩት ኢትዮጵያዊ አሜሪካዊ ሙዚቀኛ ዲኤ መኮንን፣ አንድሪው ኦርኬን እንዲሁም ኢትዮጵያዊ የሙዚቃ መሳሪያ ተጫዋች ክብሮም ብርሃኔ ተሳትፈውበታል። ሙዚቃው ለተውኔቱ ገራሚ የሆነ ማጀቢያ እንደሰጠው ባና የምትናገር ሲሆን በርካታ የኢትዮጵያ ሙዚቃዎች የጥንቱን የሚያስታውስ ነገር አላቸው። ከዚህም ጃዝ ሲጨመርበት የኋላውንና የአሁኑን የሚያሰላስል መልክ ይሰጠዋል ብላለች። የቶኒ ሽልማት አሸናፊው አንድሬ ደ ሺልድፈት በአቢሲኒያውያን ውስጥ የነበረውን ተሳትፎ ሲገልጸው ወደ ጥንት ባህል የመመለስ እድልን ያሳየን እንዲሁም ጥበብ የህይወት የመለወጥ ታላቅ ኃይል ያለው ምሳሌ ነው ይላል። የጥቁር ዳያስፖራ ተዋናዮች እነዚህ ገጸ ባህሪያት መጫወታቸው ለባና ወሳኝ ጉዳይ ነበር። በአውሮፓውያኑ 2021 የአፍሪካ መሪ የፊልም ፌስቲቫል በሆነው ፌስቲኮ ምርጥ የተዋናይ ዘርፍ ሽልማት የተጎናጸፈችው ዘይነብ ጃሃም በዚህ ድራማ ተሳታፊ ናት። በተጨማሪ የትወና ህይወቱን በዩናይትድ ኪንግደም ሮያል ሼክስፒር ኩባንያ ጋር የጀመረው ቹክዊድ ኢውጂ፣ በብሮድዌይ ተውኔቶች እና ኮንታጂዮን በሚለው ፊልም የሚታወቀው ጄምስ ብራኖን የዚህ ድራማ ተዋናዮች ናቸው። ሁሉም ተዋናዮች ያላቸው ተሰጥኦ አስደናቂ ነው የምትለው ባና ይህ ለብዙ ጀማሪ ደራሲዎች እንደማይሆን አውቃለሁ። ለዚህ ነው ምስጋናዬ ላቅ ያለው። የባና ቀጣይ ዓላማ አቢሲኒያውያን ወደ ቲያትር መድረክ የማምጣትም ይሆናል። እንደዚህ አይነት የኪነ ጥበብ ስራዎች ሀገራችን ኢትዮጵያ ቀደምት ላይ የነበራትን ስልጣኔና ማንነት ላለውና ለሚመጣው ለወደፊቱ ትውልድ ለመንገር የሚጠቅም ሲሆን በዓለም አቀፍ ደረጃም ስለ ማንነታችን በደንብ የምናሳይበትም ጭምር ነው። ታዲያ ከዚህም ባሻገር በኪነ ጥበቡ ዘርፍ ላይ ላሉ ባለሙያዎች የተሻለ ነገርን ይዘው እንዲመጡ የሚረዳ ሲሆን ዘርፈ ብዙ ጠቀሜታም አለው።